መልካም፣ ጥሩ ቆይታ ነው እያደረግን ያለነው አትሌት አሰፋ መዝገቡ። አትሌት አሰፋ በኤድመንተን እና በአቴንስ ኦሎምፒክ ጥሩ ትዝታ የለውም ይባላል። እንደው ለምን ይሆን?
እውነት ነው። ከሲድኒ በአመቱ ነበር ኤድመንተን የተደረገው በ2001 በፈረንጅ። የሲድኒ ደስታ ነበረ። ለረዥም ጊዜ ደስታችንን ይዘን ለኤድመንተን ደግሞ የዓለም ሻምፒዮና በጥሩ ሁኔታ ነበር ተዘጋጅተን የሄድነው። ተመሳሳይ ነገር ለማስመዝገብ ነበረ። በአጋጣሚ ጥሩ ውጤት ተመዝግቧል። በእርግጥ በእኛ በራሳችን ስህተት የተፈጠረው የ10,000 ሜትር የወንዶች ቅሬታ ለእኛ በተለይ ተወዳዳሪዎች ማሳልፈን ሜዳሊያችንን ለኬንያ ስለሰጠን በጣም ትልቅ ቅሬታ ነበረን እና ሀዘን በለው በቃ ያልተለመደ ነገር ስለነበረ ሁሌ interview ሲጠየቅ እሱ ውድድር ብዙ ጊዜ ተናግሬ ያለው እና እንደውም አትጠይቁኝ በእናታችሁ ስለ እሱ ውድድር ወላይል ነበረ እና በጣም በራሳችን over confidence አለ፣ በራስ በጣም በመተማመን የተነሳ ያንን ወርቅ ሜዳሊያ አጥተናል እና ኬንያ እኛ እንደለመድነው በ group አራት ነበርን። በአጋጣሚ እዛ ውድድር ላይ በ group አንድ ላይ እንደተለመደው እንገባለን መጨረሻ ላይ ብለን ነበር ሀሳባችን። በአጋጣሚ ሆኖ ኬንያዎችም የእኛን system በደንብ ይከታተሉ ነበር የምናደርጋቸውና መዘናጋታችንን አይተው የኬንያው አትሌት ቻርልስ ኪማቴ አሸንፎን እኔ ሁለተኛ ነኝ፣ ኃይሌ ሶስተኛ ሆኖ የጨረስነው ውድድር እሱ በጣም ሁልጊዜ በቃ ከውድድሮች ሁሉ የሚቆጨኝ ነው። በጣም እቆጭበታለሁ በሱ ውድድር። ምክንያቱም ወርቅ ማግኘት በጣም በቀላሉ ወርቅ ማግኘት የምንችል ነበር ያ ውድድር። ከዛ በፊት ስለምናውቀው ልጁ ከኛ ጋር ተወዳድሯል እናውቀዋለን እና እኛ ተከታትለን እንገባለን የሚል ሀሳብ ስለነበረን ሁለተኛ፣ ሶስተኛ፣ አራተኛ ነው። ያው አንደኛነታችን ወርቅ ሜዳሊያ አሳልፈን ሰጠን። ሌላው የአቴንስ ያልከው አቴንስ ላይ ደግሞ ድጋሚ ለመሄድ ዝግጅት ላይ በነበርኩበት ጊዜ ነው እግሬ ታሞ ከሩጫውም የመውጣት እንዲወጣም የመጀመሪያው መንስኤም ጉልበት ላይ በነበረው ለአቴንስ ኦሎምፒክ ሲዘጋጅ ነው ችግር የተገጠመኝ። ከዛ ጊዜ ጀምሮ በቃ ከሩጫው ዳግም ብዙም መመለሱ ወደ ከ10,000 እና ከ5,000 ወጣው ወደ ማራቶን ሄድኩኝ። ማራቶን ላይም ተመሳሳይ ነገር ስለነበረ ትቼ ሩጫውን ሙሉ በሙሉ ያቆምኩበት ስለሆነ ያም በመጥፎ ማየው ጊዜ ነበረ ማለት ነው። የአቴንስ ኦሎምፒክ 2004።
ከአቴንስ ኦሎምፒክ በኋላ አልተሳተፍክም?
የትኛውንም ውድድር አልተሳተፍኩም። በግል ውድድሮች ላይ ሞከርኩ፣ በተለይ በማራቶን። ከዛ በኋላ አንድ ሁለት ሶስት ማራቶን ሞከርኩ፣ ግን በጣም ከባድ ሆኖ ከዛ በኋላ በቃ ውድድሩን ተውኩት ማለት ነው።
እንደው በአትሌቲክስ ስፖርት ህይወትህ የማትረሳውና ፈታኝ ገጠመኝ የነበረው መቼ ነበር?
በስፖርት ላይ ሁል ጊዜ ስትወዳደር ስትሰራ ፈታኝ ጊዜ ይገጥመሃል። እኔ በጣም ፈታኝ ጊዜ ነው ብዬ የማስበው ሳቪላ 99 በፈረንጅ ሳቪላ ስፔን ዓለም ዋንጫ ለመሄድ የታመምኩበት ጊዜ ነበረ። ረጅም ጊዜ ወገቤ ከኋላ ልክ በአጥንት መሀል ላይ ጀርባ አጥንት መሀል እብጠት ነበረውና ለዛ ጊዜ ለትንሽ አንድ ለ4 ለ5 ወር ከባድ ህመም ነበረብኝ። መተኛት አልችልም። እንደዚህ ቀና ብዬ ቀጥ ብዬ እንደዚህ ነው መቀመጥ ያለብኝና ጀርመን ሀገር ሄጄ በ2 ቀን 50 መርፌ ተወግቻለሁ ጀርባዬ ላይ እንደዚህ እንደ አኩፓንቸር እንደ ደረቅ ነገር እና ተኝተህ እሱ ትወጋና መድኃኒት እየተጨመረ ለ3 ወር training እንዳልሰራ ተደርጌ ከዛ ተነስቼ training ሰርቼ ነው ተነስቼ ሳቪላ ዓለም ዋንጫ ሶስተኛ ወጥቼ ናስ ሜዳሊያ ያገኘሁት እና ያ ወቅት ለእኔ በስፖርት ውስጥ በጣም ፈታኝ የነበረበት ጊዜ እና ከዛ በኋላ ቅድም እንዳልኩ እግሬ ታምሜ ለረዥም ጊዜ ወደ ሩጫው ለመመለስ ሲታገል ያው ሳልመለስ ቀርቼ የወጣሁበት እነዛ ጊዜያት በጣም ፈታኝ ነበሩ ለእኔ።
እንደው በዓለም አቀፍ ውድድሮች ሀገርን ወክሎ የሀገርን ሰንደቅ ዓላማ
ወዳድራቸው አሉ እንደ ኦሎምፒክ፣ ዓለም ሻምፒዮና፣ ዓለም cross country፣ ዓለም ወጣቶች፣ አፍሪካ ሻምፒዮና፣ All Africa Games እነዚህ ነገሮች እያልኩ ትቆጥራለህ እና ገና ስትመረጥ የህዝብን አደራ ነው የምትይዘው። የግል ውድድር ሲሆን ደግሞ የግል ውድድር ነው። ከተሸነፍክም ካሸነፍክም more ብዙ ጊዜ የምትደሰተው አንተ ነህ።
ግን ሻምፒዮን ሀገርን ወክለህ በምትሄድበት ጊዜ ሀገርን በቃ ወክለህ ነው የምትሄደው። ህዝብን ይዘህ ነው፣ ባንዲራ ይዘህ ነው የምትሄደው። ህዝብ ይጠብቅሃል። በቴሌቪዥን ትጠበቃለህ። አይተኛም ሰው፣ በተለይ ኦሎምፒክና ዓለም ዋንጫ ሲሆን አይተዋል እና ሰው አይተኛም። እንደው አሁን አሁን አላቅም። በዛን ጊዜ እኛ ሲድኒ ስንሮጥ እንግዲህ ሰዓቱ ልዩነቱን ጠዋት በኢትዮጵያ 10 ሰዓት ሌሊት ምናምን ሊነጋ ሲል ነው እኛ የምንሮጠው። እና ቁጭ ብሎ የሚያይ በጣም እና ህዝቡ በጣም ስለሚጠብቅ በጣም ትጨነቃለህ።
እኛም ልጆች ሆነን እናይ ነበር።
በጣም ከባድ ነው። ያን ለዛ ነው አሁን አብዛኛው ጊዜ ልጆች በውድድር ሲያቋርጡ፣ የሆነ በቃ ሲሸነፉ ሰው ምን ይላል? ለግል ውድድራቸው ቅድሚያ ስለሚሰጡ ይለዋል። አይደለም፣ በቃ አንዳንዱ በማሰብ አይተኛም ሁላ፣ ጭንቅላቱን በቃ እረፍት በቃ በጣም ይጨነቃል፣ ይጨንቀሃል። ተሸንፌ ምን ይባል ይሁን? በተለይ በጣም እየታወቅክ ስትመጣ ሰው ሲጠብቅህ በጣም ትጓጓለህና በዛ ምክንያት በጣም ትልቅ ልዩነት አለው የግል ውድድርና የሀገር ወክለህ የምትሄደው። ባንዲራ ይዘህ ስለምትሄድ ባንዲራን ደግሞ ከፍ ለማድረግ ስለምትፈልግ በጣም ትጓጓለህና በጣም ከባድ ነው።
እንኳን ደስ ያላችሁ፣ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ፣ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ፣ ሞትን ድል አድርጎ ጌታችን ተነሳ።
ከአትሌት አሰፋ መዝገቡ ጋር በተለያዩ ሀሳቦች ላይ ጥሩ ቆይታ እያደረግን ነው። አሁን ደግሞ እስቲ በዓል በዓል የሚሸቱ ጉዳዮችን እንመለከታለን። አትሌት ብዙ ጊዜ አውደ ዓመትን ቤቱ አያሳልፍ። አንተ ደግሞ አሁን ላይ ከቤተሰቦች ጋር ተለያይተን ያለው፣ ልጆችና ባለቤትህ በአሜሪካን ሀገር ኑሯቸውን አድርጓልና በዓልን እንዲተራርቆ ማሳለፍ እንደው እንዴት ነው? ስሜቱ ምን ይመስላል? እንዴት ነው የምታሳልፈው እዚህ ከነሱ ርቀት?
ምናልባት ስለለመድኩት ይሆናል። ቅድም እንዳልነው በስፖርት ላይ ሆነን፣ ስፖርቱ ላይ በነበርኩ ጊዜ ለብቻ ዝም ብለን ስለምናሳልፍ ይህን ያህል ብዬም ብዙም ትኩረት አልሰጠሁበትም። ግን በዓል ከቤተሰብና ከቤተሰብ ውጪ፣ ቤተሰብ ጋር ሲሆን ሁሉ ነገር ደስ ይልሃል። ድባቡ ያለው ነገር፣ ቤቱ ይሞቃል፣ ሁሉ ነገር እና ይሰማሃል፣ ስሜቱ ይኖርሃል። ያው ሙሉ በሙሉ ስሜቱ አይኖረኝም ማለት አልችልም። ያው እነሱ እዛ ናቸው፣ እኔ እዚህ ነኝ። በአጋጣሚ ግን ዛሬ ዓመት አሁን እነሱ ጋር ነበረ የነበርኩት። ከዛ በፊት ኮቪድ ጊዜም ከእነሱ ጋር ነው ያሳለፍኩት። ከዛ በኋላ ያለፈው ዓመት እዚህ ነው ያሳለፍኩት። እዚህ ያው ቤተሰብ ጋር፣ ያው ልጆችና ባለቤትም ባይኖሩ ቤተሰብ አለ፣ ሌሎች እናት ያለች፣ የባለቤት እናት አሉ። እነሱ ጋር አሳልፋለሁ። ብዙም ብቸኝነቱ አይሰማኝም። ግን ከቤተሰብ ጋር መሆን ትልቅ ደስታ ይበልጥ ደስ የሚያሰኝ ነው በዓል ጊዜ ማለት ነው።
እንደው ከበዓል ድባብ የበለጠ ልዩ ስሜት የሚፈጥርልህ
ዋዜማው ዋዜማ ነው። ለበዓል ትልቁ ነገር የዋዜማ ቀን ግርግሩ፣ ሰው ወዲህ ሲል ወዳ ቄጤማው፣ ዶሮ፣ በጉ ምናምን በጣም በቃ በዓል ቀን እኮ የለም ምንም ሰው አታየውም። ያው እንዳየኸው ሁሉም ያመጣትን ቤት ውስጥ ነውና ዋዜማ ቀን አይተህ ከሆነ በቃ ሁሉ ነገር ግርግሩ በቃ ሌባው ምኑ የሚሯሯጠው የምታየውና ዋዜማ በጣም ደስ ይለኛል።
ግርግሩ
በተለይ የፋሲካ ፋሲካ ከበዓላቶች ሁሉ በጣም ይለያሉና ከሌላ በዓል ሁሉ ፋሲካ ጊዜ ያለው የዋዜማ ድባብ በጣም ደስ ይለኛል።
ቀደም ሲል ከስቱዲዮ ውጪ ስንጨዋወት ለእኔ ልዩ በዓል የለም፣ ሁሌ ስፖርት ነው ልዩ በዓል የሚል ሀሳብ አንስተህልኛል። የተለየ ቦታ የምትሰጠው በዓል የለም ማለት ነው?
የለም። አዎ፣ የተለየ ቦታ የምልህ ይሄ ነው። ሁሉ በዓላቶች ሁሉ ያው ብዙ ጊዜ እንዳልኩ ነው፣ አንድ ናቸው ለእኛ ለኢትዮጵያኖች በተለይ። ግን እኔ ያው ብዙ ጊዜ በዓላትን በፊት ዝም ብለን ነው የምናሳልፈው፣ እንደ normal አይተን ስለምናሳልፍ፣ ምክንያቱም ስፖርት ላይ ስለምናሳልፍ ስፖርት እና እኔ ቅድሚያ የምንሰጠውም ለ training ኣችን ነው። Even በዓል ቀን ተነስተህ training ነው የምንሰራው፣ ጠዋት ግድ ነው። አሁንም ያሉት ሁሉም ያደርጉት ነው። በዓል ቀን ተነስተህ ጠዋት ወደ training ነው የምትሄደውና training ሰርተህ መተህ ምናምን ከዛ የምታሳልፈውና ብዙ ጊዜ ቅድሚያ ያው ለስራ ስለምንሰጥ የአንድ ቀን training value አላት። በቀን ሁለቴ ነው training የሚሰራ። ያችን ስታሳልፋት ለነገ ሌላ training ስትሰራ በሳምንት ምን ያህል ኪሎ ሜትር መሮጥ እንዳለብህ calculate አድርገህ ስለምትሄድ ያችን ላለማሳለፍ ቅድሚያ ስለምሰጥ በዓል ብዙም አይታይህም።
የጾም ወቅት እንዴት ነበር? የፋሲካ በዓል እንግዲህ አብይ ጾም ነው። በርካቶች በክርስትና እምነት ዘንድ በስፋት ከሚጾሙ ጾሞች መካከል አንዱ ነው። ወደ በዓልም ሲቃረብ ከሕማማት ጀምሮ ጸሎተ ሐሙስ፣ ሌሎቹም እስከ ትንሣኤው ድረስና እንደው የፋሲካን በዓል እንዴት ትገልጸዋል?
የፋሲካ በዓል ቅድም እንዳልኩ ነው። ያው ከበዓላቶች ሁሉ ትልቁ ነው። ጌታችን ኢየሱስ ክርስቶስ ለእኛ ስል ሕይወቱን በመስቀል ላይ አሳልፎ የሰጠ ትልቅ በዓል ስለሆነ ይህ በዓል በትልቅ በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ፣ በክርስትና ሃይማኖት ተከታዮች በጣም በከፍተኛ ሁኔታ ነው የሚከበረውና ገና እንግዲህ 2 ወር ሙሉ ሲጾም ያለው ነገር፣ ከቅዳሴ ጀምሮ ያለው ነገር ሁሉ ነገር በጣም ደስ ይልሃል። በተለይ ሰው ይጓጓል። ያው በየሳምንቱ ያሉትን ቀናቶች ሳምንት አንድ ሳምንት ቀረ፣ ሁለት ሳምንት ቀረ እና ትጓጓለህ በጣም ፋሲካ እንዲደርስ እንደማየት። እና በጣም ከዛ ቀጥሎ ደግሞ ልክ እኩለ ጾም ያልፋል። ከዛ ሆሳና ትላለህ። ሆሳና ደግሞ ያው ሰሞነ ሕማማት አሁን እንዳልከው በስግደት ነው የምታሳልፋቸው አምስቱንም ቀን ከአርብ ከስቅለት ቀን ጀምረህና እጅግ በጣም ደስ ይላል። በመሀል ደግሞ ሐሙስ የእግር አጠባ አለ፣ ጸሎተ ሐሙስ ቅዳሴ ይኖራል። ያንን ስታደርግ እጅግ በጣም በቃ ደስ የሚል ጊዜ ነው እና በቃ ህይወትህን በሙሉ በዛን ጊዜ ነው ያለ እኔ ምንነትህንም የምታስብበት፣ ያለህንን በቃ ዞር ብለህ ምን የምታሳልፍበት ያደረግከውንም ነገር የምታይበት ጊዜ ስለሆነ፣ የጥሞናም ጊዜ ስለሆነ በጣም ደስ ይላል። የፋሲካ
በቡድን ወደ ውጭ ሀገር ተጉዛችሁ ውድድር ላይ ስትሆኑ በዓል በሚሆን ሰዓት እንዴት ነው የምታሳልፉት?
ብዙ ጊዜ በቃ እየተነጋገርን ነው የምናሳልፈው። ያው የሆነ ነገር ታመጣና ብላ እንግዲህ እነ ቤተሰብህ እዛ ስንት ነገር እየበላ አንተ ይህንን ትበላለህ እየተባባልን እየተቀላለድን ነው ብዙ ጊዜ እናሳልፋለን። አብዛኛው ጊዜ በቡድን ሆነን እናሳልፋለን። አዲስ ዓመት እናሳልፋለን። እንደዚሁ በዓል አሁን ይሄ ፋሲካንም እናሳልፋለን። የዓለም cross country ውድድሮች ይኖራሉ ውጪ እና ብዙ ጊዜ እናሳልፋለን። እና ያው ቅድም እንዳልኩ ነው፣ ብዙም ትኩረት እንትን አያትልም። በቃ አንዴ አላማ ነህ ብለህ ስለገባው ለምሳሌ እንደ ወታደር ማለት ነው። ስፖርተኛ ማለት ወታደር ማለት ነው። ወታደር የሰላማዊ ጦርነት ነው። ወታደር ደግሞ ያው ከሀገር ጋር የተያዘ የሚያሳልፈው ጦርነቱ ላይ እዛው በቃ እንጂ በዓል አለ እንዲህ ብሎ አይጓጓም። እና ስፖርተኛም እንደዛ ነው የሚያሳልፈው። በቃ ትኩረቱን ወደ ውድድሩ ነው የሚያደርገው።
ልዩ ስፍራ የምትሰጠው አትሌት ማን ነው? አሁን ድረስ እንደው ምናልባት ወደ አሰልጣኝነቱ እንድትመጣ የገፋፋ አሰልጣኝም ካለ?
አዎ፣ አይ ያው የምልህ ልዩ ብለህ አሁን ኢትዮጵያ ውስጥ እንግዲህ ያሉት አትሌቶች በጣም ብዙ ናቸው። ልታጣላ ይፈልገህ ካልሆነ በስተቀር እኔ ለሁሉም አትሌቶች፣ በኢትዮጵያ ውስጥ ላሉት አትሌቶች ልዩ ቦታ ነው ያለኝ፣ በሁሉም ማለት እችላለሁ። ምክንያቱም በጥረታቸው ነው ዛሬ ላሉበት የደረሱት። ሁሉም ከልጅነቱ እንደሌላው ሀገር ከልጅነታቸው ተመልምለው ታድገው ምናምን አይደለም። ሁሉም ተሯሩጦ መከራውን በልቶ ነው ለዚህ የደረሰውና ለሁሉም እብን ውጤት ላመጡት ሳይሆን ላመጡት ብቻ ሳይሆን ውጤቱም እምቢ ብሏቸው ለተውት ሁሉ፣ ሩጫውን ወዶ ለጀመሩትና ለሮጡት ሁሉ እኔ ትልቅ ክብር አለኝ። እና ግን ከሁሉም አሁን ምክንያቱም ሩጫውን ሮጬ ሁሉ ነገር ካየው በኋላ በጣም የሚደንቀኝ እና ልዩ ክብር የሚሰጠው ለአበበ ቢቂላ ነው። ምክንያቱም እኛ በጫማ አሁን ባለው ሁኔታ በጫማ የከበደንን ሰው በጫማ እንደዚህ መከራው እንዴት አድርጎት በባዶ እግሩን 42 ኪሎ ሜትር ጨርሰው የምለው ሁል ጊዜ ይገርመኛል።
ጥያቄ ይፈጥርባል።
በጣም ጥያቄ ይፈጥራል። እንዴ 42 ኪሎ ሜትር አስፋልት እኮ ነው።
ምን ያህል ከባድ እንደሆነ።
መሬቱን መርጣ አትሮጥም እኮ፣ አስፋልት ለአንተ ተብሎ ንጹህ ተደርጎ አልተሰራም። እብን ድንጋይም ልትረግጥ ትችላለህ። ስንት ነገሮችን አለውና በዛም ወቅት በባዶ እግሩ ሮጦ 42 ማሸነፉ በጣም ይደንቀኛል። ሌላው ለእኛ እኛ ደግሞ እሱ በዛን ጊዜ እንደዛ ባይሮጥና ኢትዮጵያ በአትሌቲክስ ባትታወቅ ዛሬ ላለንበት እኛም ለዛ ደረጃ አንደርስምና ኩራታችን ነው። በቃ በሄድንበት ሁሉ ጊዜ አበበ ቢቂላ፣ ማንም ሰው አበበ ቢቂላን የማያውቅ የድሮ ሰው በለው ያሁኑ ማያውቅ ስለሌለ በቃ ደስ ይለኛል። እሱ ስም በሄድንበት ስነሳ ደስ ይለኛል። ከዛ ቀጥሎ ያለው ያው ማናችንም ሁላችንም የምናውቀው ጀግናችን ኃይሌ ነው። ሌሎቹም እንደዛው እያለ እነ ቀነኒሳም እያል እነ ጥሩዬም እያልክ እነ ደቡም ስትል በቃ እንደዛ እያልክ ትሄዳለህና ግን ከነዛ ሁሉ ሁሉም ያው ጓደኞቼ፣ ወንድሞቼ፣ እህቶቼ ናቸው። በጣም የምወዳቸው ማከብራቸው፣ ግን ለአበበ ቢቂላ ትልቅ ቦታ ሰጣለሁ።
ከአሰልጣኞችስ?
ከአሰልጣኝ ምንም ምንም ጥርጥር የሌለው፣ ማንም ሊተካቸው የማይችል ዶክተር ወልደ መስቀልን የመሰለ እኔ ትልቅ ኮስትሬ፣ ያው ለዚህ ቦታ ለዚህ ደረጃ እንዲደርስ ትልቅ አስተዋጽኦ ያደረጉልኝ እሳቸው ናቸው።
ወልደ መስቀል
ሁለት ስማቸው እኔ በ interview ባረኩበት ቦታ የእሳቸው ስም ያላነሱበት ቦታ ያለ አይመስለኝም። እጅግ በጣም እግዚአብሔር ነፍሳቸውን ይማርልን።
ጥሩ የበዓል ቆይታ ነው እያደረግን ያለ ነው። ምናልባትም ወደ ማገባደዱ ተቃርበናልና ወደ አትሌቲክሱ ለመምጣት የሚፈልጉ ወጣቶች፣ የእናንተን አርአያ ለሚከተሉ ምን የምታስተላልፈው መልእክት አለ?
ያው ስፖርት እኛ ሀገር ነው፣ ቅድም እንዳልኩ ነው። ስፖርት ለመሮጥ ከፈለግ ትግል ይጠይቃል። እንደ ሌላው ሀገር በልጅነት ተመልምለህ፣ ትጥቅ ተሟልቶልህ፣ ካምፕ ተቀምጠህ የምትሮጥበት አይደለም። እኛ ካለን ከሀብት፣ ካለን ከሀገሪቱ ካላት ኢኮኖሚ አንጻር ትኩረት ተሰጥቶ ከህፃንነታቸው ተመልምሎ በሁሉም ስፖርት ማለት ነው እና እዛ የምትመጣበት ስላልሆነ አብዛኞቻችን የመጣንበት መንገድ አሁንም እየመጡ ያሉት አትሌቶች ያውቁታል። ትልቁ ነገር ምንድነው? ተስፋ አትቁረጡ ነው። ያሰባችሁበት አሁን ሁሉንም አብዛኛውን የኢትዮጵያ አትሌቶች ከጠየቅ ወርቆ ነው የተነሱት ማለት። ኃይሌ መጀመሪያ ስሮጥ 99ኛ ነው የወጣው። 99ኛ አዲስ አበባ ላይ 99ኛ ማራቶን ስሮጥ 99ኛ ወጥቶ ቢተው ኖሮ ዛሬ ደረሰበት አይደርስም። ስለዚህ እኔ መጀመሪያ ስሮጥ ጃልሜዳ 54ኛ ወጣው እና አይ 54ኛ ው አልኩኝ። እኔ ይሄን 54ኛ ስል ወንድሜ እኔ 84ኛ ነው እኮ የወጣሁት ጃልሜዳ መጀመሪያ ስሮጥ፣ ያንተ በጣም ምርጥ ነው አለ። አ ነው እንዴ? ከዛ ቀጠልኩበት ማለት ምክንያቱም ያነሳሳ ሰው ያስፈልጋል። አሁን ምንድነው ብዙ ጊዜም ድጋፍ ይሉሃል አትሌቶች። አሁን ድጋፍ የሚደግፍ፣ አንተን የሚያበረታታ አሁን ባለው እርግጥ አሁን ባለው በኑሮ ውድነት ከባድ ነው። አንድና እኛ ስንሮጥ training ሰርተን 1 ብር ካለን 1 ኪሎ ብርቱካን ከፍሩት በ1 ብር ገዝተን መንገድ ላይ ተካፍለን እየበላን እየተጫወትን ነው። 1 ኪሎ 1 ብር ነው የሚሸጠው የነበረው። የምነግርህ ቅርብ ጊዜውን 90ዎቹ ቤት ያለውን ነው የምነግርህ። ስለዚህ ሌላ እንትን የምትለው ብታጣ በሶ ትጠጣለህ። በሶ ርካሽ ነው። አሁን ያለው ነገር በጣም ውድ ነው እና በእርግጥ አትሌቶቹን የሚደግፋቸው የሚያበረታታቸው ሰው ያስፈልጋል። ግን ያ የለም ብለው ካሰቡበት ማቋረጥ የለባቸው። ነገ የተሻለ ቦታ እንደሚደርሱ አስቦ መታገል አለባቸው። ራሳቸውን ለሚያገኙት ነገር፣ ወደፊት ለሚያገኙት ለሚገጥማቸው ነገር ብቻ ሳይሆን ራሳቸው ዓለም ላይ ስማቸው ከፍ አድርጎ ስንት talent ያላቸው አትሌቶች አሉ። በእንደዚህ አይነት መንገድ ከመንገዳቸው የሚወጡትና ተስፋ ሳይቆርጡ በደንብ ሮጠው ሀገራቸውን እና ራሳቸውን እንዲያስጠሩ ነው መነግራቸው መመክራቸው ማለት ነው።
መልካም፣ የትንሣኤ በዓል ላይ ነውና የምንገኘው። ርቀው ለሚገኙ ቤተሰቦች፣ ለወዳጅ ዘመዶች፣ ለመላ ኢትዮጵያውያን እንኳን አደረሳችሁ የመልካም ምኞት መግለጫ እንደዚሁ አስተላልፍልን።
ለመላው ለክርስትና እምነት ተከታዮች ለሆኑት ውጭ ሀገርም እዚህ ሀገርም ላላችሁ ኢትዮጵያኖች፣ ትውልደ ኢትዮጵያኖች ሁላችሁም ቤተሰብም በሙሉ እዚህ ያላችሁ ስቱዲዮም እናንተንም ጭምር እንኳን አደረሳችሁ። መልካም ትንሣኤ በዓል ይሁንላችሁ ለሁሉም ለኢትዮጵያ ሕዝብ እያልኩ ነው መልእክቴን ማስተላለፍ የምፈልገው።
መልካም፣ አትሌት አሰፋ መዝገቡ፣ ጥሩ ቆይታ ነው እያደረግን ያለ ነው። ባልደረባችን ውዴ ቡና ደርሷል ብላለች። ቡና እንጠጣና ወደ ጨዋታችን እንመለሳለን። ለበዓሉ ያዘጋጀነው ዳቦ አለ፣ እሱን ትቆርስልናለህ።
እሺ፣ በጣም አመሰግናለሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። እምዬም ተነሺ አባም ተበራታ በዚህ አድርሶናል የፈጠረን ጌታ።
መፈጠር። ቡና ታዘወትራለህ አሁን ላይ?
አዎ፣ አሁን ጠጣለሁ። ያው እንደዚህ የምልህ ሱስ እንደ ሱስ ሳይሆን ባገኘበት ሰው ጋርም ስሄድ ቤትም እንደዚህ ምናምን ሲፈላ አንድ ሲኒ ሁለት ሲኒ እጠጣለሁ።
አትሌት እያለ ግን ትጠጣ ነበር ቡና?
አዎ፣ በወተት። ጥቁር ቡና አልጠጣም እንጂ አብዛኛው ጊዜ ግን ምንድነው ያው በጥናት እኮ የተረጋገጠ ነገር የለም።
ብዙ ጊዜ ለስፖርት አይመከርም ይባላል።
አይመከርም እንትን ይላል ምናምን ነው። ምንም አሁን እኛ ሌሎቹ ናቸዋለን ነጮች ምናምን በመለቅ ሲኒ ጠጥተው
ውድድር ይገባል።
ይገባሉ።
እዩት ጋሽዬን እድሜና ጸጋ ሰጥቶልን የሰፈር ያርባሩ ጌታ።
መልካም። አትሌት አሰፋ መዝገቡ፣ በልዩ የትንሣኤ በዓል ዝግጅታችን እንግዳ ሆነ እዚህ በመገኘት ላካፈልከን ሀሳብ፣ በዓሉንም አብረን እንድናሳልፍ ስለፈቀድክ እናመሰግናለን።
እኔም በጣም አመሰግናለሁ። ከእናንተ ጋር በዓል በማሳለፍ እጅግ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ ለሁላችሁ።
ተመልካቾቻችን፣ ከአትሌት አሰፋ መዝገቡ ጋር በልዩ የትንሣኤ በዓል ያደረግነው ቆይታ የተከታተላችሁትን ይመስላል። እኛም በያላችሁበት መልካም የትንሣኤ በዓል እንዲሆን እየተመኘን ከቀሪ የ OBN Horn of Africa ቴሌቪዥን ልዩ የበዓል ዝግጅቶች ጋር መልካም ቆይታ።